ዘንድሮ አለ ኤፍሬም ታምሩ። ለካ እውነቱን ነው ጎበዝ። ትናንትና እንግዲህ በነገራችን ላይ ሀይሜና ቡራ አንድ ባህሪ ያለባቸው፣ እሱ ባህሪያቸው ምንድን ነው? ሰው በተናገራቸው ሰዓት ወጥቶ መልስ የሚሰጡት ነገር ማለት ነው። ይሄ ነገር ጥሩ አይደለም። እውነት ልንገራችሁ፣ ማንም ሰው ቢናገራችሁ ወጥታችሁ መልስ መስጠት የለባችሁም። በተለይ comment ምናምን እያያችሁ ወጥታችሁ መልስ መስጠት የለባችሁም ማለት ነው። እና ሀይሚና ቡራ መልስ ለመስጠት በጣም ይቸኩላሉ። አሁን ትናንትና ሀይሚ መልስ ስትሰጥ የተንቢ ብላ ስም አልጠራችም፣ አልተናገረችም፣ የተንቢም አላለችም። ምንም የጠራችው ነገር ስም የለም። ምን አደረጉላችሁ መሰላችሁ? ግን ቪዲዮውን እየቆረጡ ወሰዱ። ቲክቶክ ላይ ወስደው ሀይሚ እየተናገረች የትንቢውን ፎቶ እያደረጉ ለየተንቢ መልስ ሰጠች፣ ለየተንቢ መልስ ሰጠች እያሉ story ዋ ላይ ያደረገችውን እሱን ፎቶ እያወረዱ ለየተንቢ መልስ ሰጠች እያሉ ብዙ ሰው share አድርጎታል ማለት ነው። እና ዛሬ የተንቢ ፎቶ post አድርጋለች community ዋ ላይ። ሂዱና comment ኡን ተስር አንብቡ። እኔ ምንም አልልም። እናንተ ደግሞ ሂዱና ከስር comment ኡን አንብቡ ማለት ነው። የምሬ ነው የምላችሁ። እና አላቅም፣ የእውነት ስነግራችሁ እኔ አላቅም። ግን ሀይሚና ቡራ ለሚሰጣችሁ ነገር ሁሉ መልስ ባትሰጡ ጥሩ ነው ብዬ አስባለሁ። አሁን ሀይሚም ትናንትና መልስ መስጠት የለብሽም ነበር እህት። ዝም ብለሽ ብቻ ቅመሞችዬን ለቅመሞችዬ እንደዛ እንትንሽን ሀሳብሽን ሰተሽ ብቻ ብትሄጂ ጥሩ ነው ብዬ ነው የማስበው። ለማንኛውም ሰው ቢሆን መልስ አትስጡ። የሚዲያ ሰው ከሆናችሁ መልስ የምትሰጡ ከሆነ ጥሩ አይደለም። ያ መልስ ትሰጡ ደግሞ ያ መልስ እየተባባሰ ይሄድባችኋል ማለት። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁኝ ማለት ነው። የእውነት የተንቢ ዛሬ post ያደረገችውን comment ላይ community ዋ ላይ ገብታችሁ እዩ። ከስር የተጻፈው comment በእውነት ማለት እኔ አላቅም ብቻ እኔ የማላስበው የማልጠብቀው ነገር ነው እውነት ለመናገር። እና የተንቢ ሳታይና ሳትሰማ አታወራም። በእርግጥ ግን ደግሞ የተንቢ እህቴ ነውር ነገር እንኳን ቢሆን እህት ባታወጪው ጥሩ ነው ብዬ ነው የማስበው። ማለት በተለይ ከማንጠብቀው ሰው ካልጠረጠረው ሰው ከሆነ የነገር ባታወጪው፣ እንደ እህትነት ስመክርሽ ባታወጪው ጥሩ ነው። ትናንትና ተረግጫለሁ እያለች ነው የተንቢ። እንግዲህ ትናንትና ተረግጫለሁኝ እያለች ነው። እኔ በእህትነቴ በመከርኩኝ ምክር በሰጠው እንዴት ልረገጥ እችላለሁ? ተረግጫለሁ ብላለች። እንግዲህ ያው ትናንትና እንደነገርኳችሁ ሀይሜን ቪዲዮ አድርገው የተንቤን ለጥፈው ነው እንግዲህ ምክር እንትን ስትናገር የነበረው። Comment ኡ ደግሞ እንዳለ ሀይሚን ነበር እየተናገሯት ያለው። እሷ አሳድጋሽ እሷን ዙረሽ ረገጥሻት ምናምን፣ comment ኡ እንዳለ እሷ አሳድጋሽ እሷን ዙረሽ ረገጥሻት፣ እሷ ናት ያሳደገችሽ ምናምን የሚል ነው comment ኡ። እና በጣም ነው የሚገርመው። እና ሀይሚዬም እንዲህ እህትነት ስመክርሽ ረጋ በይ እህት፣ እውነት ለመናገር ረጋ በይ፣ እርግት በይ፣ የድሮዋ ሀይሚ ሁኒ። ላየሽው ነገር ሁሉ አትናደጂ፣ ላየሽው ነገር ሁሉ መልስ አትስጪ። የድሮዋ ከነ አብርሃም ጋር የነበርሽዋ ሀይሚ ሁኝና ነይ። ይህንን ነው መመክርሽ። በቃ እንደዛ ሁኝ። ሴት ልጅ ረጋ ስትል ሁሉም ነገር ይስተካከላል። የኔ ቆንጆ የውስጥሽን የሚያውቅ ሰው የለም የውስጥ የውጭሽን እንጂ። እና ሀይሚዬ ይህን እመክርሻለሁ የኔ ውዴት፣ እና ይህንን ነው የምለው። እኔ ሲጀመር አሁን አሁን ምንም በእናንተ ስሪ ስሪም እያለኝ አይደለም፣ እውነት ለመናገር እውነቱን ልንገራችሁና በሀይሚና በቡራ አሁን ላይ ስሪ ስሪ እያለኝ አይደለም ቪዲዮ ራሱ እውነት ስነግራችሁ። ምክንያቱም በቃ ስቀው ተጫውተው ሲመጡ ነው እኔ ደስ የሚለኝ። እንደዚህ እየተጨቃጨቁ እየተጨማለቁ ሲመጡ ብዙም ደስ አይለኝም፣ አይመቸኝም። የምር ስነግራችሁና የተንቢ ልልሽ የምፈልገው እህቴ የተንቢ እባክሽን ጥሩ ነገር ካልሆነ ሚዲያ ላይ ባታወጪው ጥሩ ነው ብዬ አስባለሁኝ። መቼም ሴት ነሽና የሰው ልጅ ይሳሳታል ብዬ አስባለሁ። የማይሳሳት ሰው የለም፣ ይሳሳታል። እና ስለዚህ እባክሽን እላለሁ፣ እባክሽን የሚወጣ ነገር ካልሆነ ሚዲያ ላይ ባታወጪው። ትናንትና እናንተ ናችሁ ቪዲዮ እየቆረጣችሁ የትንቢን እያረጋችሁ ማርያምን። እኔ እኮ አንዳንዶቻችን በጣም ነው ማለት የትንቢን ፎቶ አድርጋችሁ ሀይሚን እየቆረጣችሁ ቪዲዮውን አድርጋችሁ ያንን ያንን አይታ ነው ዛሬ የትንቢ የተነሳችሁ ማለት ነው። እና መልስ አትስጡ። አሽሙር ደግሞ እስኪ በጣም ብዙ ሰው አሽሙረኛ ነው። እናንተ አሽሙር ምንድን ነው? እኔ አሽሙር አልችልም።
ሰው አሽሙረኛ ነው። በመድኃኔዓለም ስም እንደው እኔ ብቻ ነኝ እንዴ ጅል ጎበዝ? እኔ እኮ ጅል ነኝ። እውነቴን ነው የምነግራችሁ። እውነት ጅል ነኝ። ጅል ነኝ ስላችሁ ማርያምን ሰው ቢሰርበኝ ራሱ ለሰው ስድብ አልሰድብም። እውነቴን ነው የምነግራችሁ። በጣም ጅል ነኝ። እንደዛ ደግሞ ልትመቱ ከመጣችሁ ደግሞ ጎበዝ ከሆንኩ ሸሽቼ አመልጣችኋለሁ። ካላመለኳችሁ ዝም ነው የምላችሁ። እኔ እውነት ሲሰድቡኝ ራሱ ስድቡን እሺ አመሰግናለሁ ብዬ ነው የምሄደው። ሰው ግን አሽሙሩ ራሱ አሽሙር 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 ምንድን ነው አሽሙር? በስመ አብ አሽሙር አሽሙር። ኧረ ጎበዝ፣ እኛ ሰዎች እኮ ሸክላለን፣ ነገ እንረግፋለን። ማርያምን ኧረ አስቡ፣ የእውነት እንሞታለን የሚለውን ቃል አስቡ እንጂ እንዴ ምን ሆናችሁ ነው? የትንቢ ደግሞ የሚያስቀይም ነገር ከሆነ ሚዲያ ላይ አታውጭ እባክሽ። እንዴት ተደበቀ ደብቂ የምታወጪው ያሉት ሴቶች እንግዲህ ሩታ ሀይሚ የፍቅርም ፍቅር ነው፣ የእሷ የሚወራ ነገር የለውም። ሀይሚ ሩታና ሄሉ ናቸው እንግዲህ ማላቅም ጉድ ነው ዘንድሮ። የሶስቱ ነው እንግዲህ ያለው ቡታጅራ ላይ፣ የሌላ ማንም ያለ አይመስለኝም። የወይና ባልተቤት ናት እሷ እናት የአንድ ቀንም ጮህ ተብሎ ድምጿ ተሰምቶ አያውቅም እንኳን ሌላ ነገር እውነት የእንትና የዊና ባልተቤት በመድኃኔዓለም ስም ሲሰራት ብሎ ያደረች እንቁ ደርባባ ድምጿ የማይሰማ ምርጥ ሴት ናት። የእውነት ለመናገር እሷ ምንም የምትይው ነገር አይኖርሽም ብዬ አስባለሁ። ለማንኛውም ማታ አብረን እናየዋለን። እስከዛ ሰላማችሁ ይብዛልኝ። Like፣ share፣ comment አድርጉ፣ ሀሳብ አስተያየት ስጡ። በሌላ ቪዲዮ እንገናኛለን። እስከዛ እንግዲህ ምን ልበል እኔ comment ኡን ግቡና አውት። እኔ ይሄ ነው ማለት አልችልም። የተንቢ ጋር ገብታችሁ community ዋ ላይ የተጻፈውን comment፣ የብዙዎቹ comment እኛም ሰምተናል ዝም ብለን ነው እንጂ የሚል ነው። እኛም ሰምተናል ዝም ብለን ነው እንጂ፣ እኛም ሰምተናል ዝም ብለን ነው እንጂ ነው የሚሉት። ዘሩ ቀለጠ ማለት አሁን ነው። ዘሩ ቀለጠ፣ ዘሩ ቀለጠ፣ ዘሩ ቀለጠ፣ ዘሩ ቀለጠ።